ሰላም ያርግልን። የእውነት ያሳዝናል። ሀገራችን ላይ ያለው ነገር እንግዲህ የምንሰማው የምናየው ነገር ያው ጦርነቱ ተፋፍሞ መጥቷል። ክረምት ነው በዛ ላይ ማለት ነው። እና ብቻ ሀገራችን ነገር በጣም የሚያሳስብ ነው። እንዲያው እግዚአብሔር አምላክ ለሀገራችን ለኢትዮጵያ ያምጣልን ማለት ነው። እንግዲህ የሳህለወርቅ ጋርዶች፣ የአዳነች አበቤ ጋርዶች፣ የማነው የሽመልስ አብዲሳ ጋርዶች ሁሉ እንግዲህ ወደ ፋኖ እየተቀላቀሉ ነው ማለት ነው። 4 ኪሎ ብርክ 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 እያለው ነው ማለት ነው። ፋኖ ተጧጧጥፎታል በአራቱም አቅጣጫ በሁሉም በጎጃም፣ በሸዋም፣ በጎንደርም ማለት ነው። ይህንን ሰው በላ የሆነ ሰራዊት አፈምድም እያበላው ይገኛል ማለት ነው። እንግዲህ እግዚአብሔር አምላክ ከእውነተኛ ጎን ይቁም ማለት ነው። ለፋኖቻችን ኃይልን ብርታትን ይስጣቸው። የእውነት የሰው ቁስል የማያማቸው በሰው ቁስል ላይ እንጨት የሚነዱ የሚሰዱ ማለት ነው። ሰው ባጎረሰ እጅ እየነከሱ ወንድም ለወንድሙ እያጋደሉ ወንድም ለወንድሙ እያጣሉ ያሉት ማለት ነው። እና እንደው ፈጣሪ አምላክ ለሀገራችን ለኢትዮጵያ ሰላምን ያምጣልን እላለሁ ውድ ቤተሰቦቼ ሁላችሁም ማለት ነው። እና ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ መከራና ስቃይን ከኢትዮጵያ ምድር ላይ ያጥፋልን እላለሁ። መቼ ነው የሚያበቃው ግን ጦርነቱ? የእውነት መቼ ነው የሚያበቃ? መቼ ነው ሀገራችን ሰላም የሚሆነው? መቼ ነው ሰላም የሚወርደው? መቼ ነው የጦርነት አብቅቶ የሰው ልጅ ሰላም ወጥቶ ገብቶ ከዚህ ከኑሮ ውድነት ተመራቆት የሰው ልጅ ከራብ መቼ ነው የሚወጣው? ይሄ ጦርነት መቼ አብቅቶ ነው? ጦርነቱ ታበቃ እኮ የሰው ልጅ በሰላም ወጥቶ ገብቶ ተሰራ ምንም ችግር አያሸንፈውም ማለት ነው። ግን አሁን ሰላም ስለጠፋ ሁሉም ነገር የሰው ልጅ ካልሰራ ደግሞ መኖር አይችልም። የሰው ልጅ ሰላም ኑሮ ወጥቶ ገብቶ ሰርቶ ነው መኖር የሚችለው። እና እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላምን ያምጣልን፣ መከራና ስቃይን እንደው ከኢትዮጵያ ምድር ያንሳላለው። ቤተሰቦች ይኸው እንግዲህ ዛሬ ነሐሴ 30 ነው እንግዲህ ማለት ሰኔ 30 በቃ ይኸው እንግዲህ ክረምቱ በቃ እንትን እያለ ነው በጣም ማርያምን ገበሬ ሳያርስ ማለት ነው። አሁን እንግዲህ ሐምሌ ገባ ማለት ነው። ጥሬ አርሶ ሳይጨርስ በጦርነቱ ተያዘ መሬቱ ውሃ ጠጥቶ እየቀረ ነው በየሁሉም ቦታ ማለት ነው። ምክንያቱም ሰላም የለም። ሰላም ስለሌለ የሰው ልጅ ወጥቶ እንዴት ያርሳል? በሮቹ እየተገደሉበት ነው ያለው። በሮቹ እየተገደሉበት እሱ እየተረሸነ ነው ያለው እና የእውነት በጣም ያሳዝናል። ሀገራችን ላይ ያለው ነገር እንደ ፈጣሪ ምሕረትን ያምጣልን እንጂ ሀገራችን ላይ ያለው ነገር በጣም የሚያሳዝን ነው ቤተሰቦች። እና እንግዲህ ሐምሌ ነገ ሐምሌ 1 ሊገባ ነው በቃና ግን በጣም ነው የሚያመው። የእውነት በጣም ያማል ማለት ነው። ሀገራችን ላይ ያለው ነገር በጣም ዘግናኝ ነገር እየተፈጸመ ነው ያለው። ምን አለ ወይ አንድ ነገር ተፈጥሮ የሰው ልጅ ቁርጡን አውቆ ሰላምን አግኝቶ የሚኖርበትን ጊዜ ያቅርብልን ነው የምለው ቤተሰቦች ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ያው ስለ ድምጤ ይቅርታ፣ ድምጤን ቀንሼ ነው የማወራው ማለት ነው። ድምጥ ማውጣት ብዙ ስለማልችል ነው እና ሁላችሁም በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ወጥቶ ከመቅረት ይሰውረን። እግዚአብሔር አምላክ ከኢትዮጵያንም ሀገራችን ሰላም ያድርግልን። እኛም በያለንበት ሰላምና ጤና ያብዛልን። ቤተሰቦች በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላማችሁ ብዙ ይበል በያላችሁበት ዓለም ዳርቻ ሁሉ።